ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን። ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና። ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ በዓል በሰላምና በጤና አደረሳችሁ። በየሳምንቱ በምናቀርበው ልዩ የክብረ ቅዱሳን መርሃ ግብራችን በዚህ ሳምንት ያለን የክብረ ቅዱሳን መርሃ ግብር እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ሰኔ 20 ቀን የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን ለመጀመሪያ ጊዜ የተሰራበት ህንጸተ ቤተ ክርስቲያን፣ ሰኔ 21 ቀን ደግሞ የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን ቅዳሴ ቤቱ የከበረበትና ጌታችን መድኃኒታችን ኢየሱስ ክርስቶስ ቀድሶ ያቆረበበትን ዕለት ነው። ይህንን በዓል አስመልክቶ የተወሰኑ ዝግጅቶች ይኖሩናል። ወደ ዝግጅቱ ከመሄዳችን በፊት በመምህር አእመረ ፀሐዩ የዕለቱ ስንክሳር ይነበብልናል። ስንክሳሩን አዳምጠን እንመለሳለን። ቀጥታ ወደ ዕለቱ ስንክሳር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 20 ለሰኔ በዛቲ ዕለት ኮነ ህንጸታ ለቤተ ክርስቲያን ዘእግዝእትነ ቅድስት ድንግል ማርያም በሀገረ ቂሳርያ ዘኬልቄዶን በእደዊሁ ለፍቁር ወልዳ በሠላስ አእባን ዘእንበለ ዕፅ ወመሬት ወማይ። ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን አግብርታ ወአእማታ ለዓለመ ዓለም አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 21 በዚች ዕለት የአዳምና የዘሩ ድኅነት የተደረገባት አምላካችንን የወለደች የእመቤታችን ቅድስት ድንግል ማርያም የታላቁ በዓል መታሰቢያና በዓለም ሁሉ የቤተ ክርስቲያን መታነጽ መታሰቢያ ነው። ከሁሉ አስቀድሞ ያች ቤተ ክርስቲያን በሐዋርያት ዘመን ብቻዋን ታነጸች። ይኸውም ጳውሎስና በርናባስ በአሕዛብ ውስጥ በሰበኩ ጊዜ ክብር ይግባውና በጌታችን በመድኃኒታችን በኢየሱስ ክርስቶስ አመኑ። በሰዎች ቤቶች በቀር ቅዱስ ቁርባንን የሚቀበሉበትን ቤተ ክርስቲያንም አልነበራቸውም ነበር። ስለዚህም ወደ ጴጥሮስና ወደ ሐዋርያት ሁሉ ስለ ቤተ ክርስቲያን መታነጽ ጉዳይ እየለመኑ መልእክትን ላኩ። ሐዋርያትም እንዲህ ብለው መለሱላቸው። ክብር ይግባውና ያለ ጌታችን ፈቃድ እኛ ምንም ምን አንሰራም። ነገር ግን የምንሰራውን እስኪያስረዳን ድረስ ወደ እግዚአብሔር እየጸለዩና እየማለዱ አንድ ሱባኤ ይጾሙ ዘንድ ወደ ሃይማኖት ተመለሱ። ወደ ሃይማኖት የተመለሱ አሕዛብን አዘዟቸው፣ እንዲህም አሏቸው። በሱባኤውም ፍጻሜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጸላቸው። ሐዋርያትም ሁሉ ከየአገሮች ሁሉ እስከ ፊልጵስዩስ በደመና ሰበሰባቸው። ከእርሳቸውም ጋር ጳውሎስና በርናባስ ነበሩ። ጌታችንም ባረካቸው፣ እንዲህም ብሎ ነገራቸው። ይህች ዕለት በእናቴ በማርያም ስም በአራቱ ማዕዘነ ዓለም አብያተ ክርስቲያናት እንዲታነጹ የፈቀድኩባት ናት። ይህንንም ብሎ ከከተማዋ በስተ ምስራቅ በኩል አወጣቸው። የቤተ ክርስቲያኒቱንም ቦታና መሠረቷን ወሰነላቸው። ከእርሳቸውም ጋር የእግዚአብሔር ኃይል ነበረ። የቤተ ክርስቲያኒቱ ሕንጻዋ እስከተፈጸመ ድረስ ድንጋዮች በሐዋርያት እጆች ውስጥ ይለመልሙ ነበር። ጌታችንም የንዋየ ቅድሳቷን አልባሳቷንና መሠዊያዋን አዘጋጀ። ከዚህ በኋላ ጌታችን እጁን በጴጥሮስ ራስ ላይ ጭኖ በአራቱ ማዕዘነ ዓለም ውስጥ አርሳሪዮስ አርሳሪዮስ ብሎ ሾመው። ይህም ሊቀ ጳጳሳት ማለት ነው። ለሐዋርያት አለቃ ጴጥሮስ ከጽንፍ እስከ ጽንፍ የጳጳሳት አለቃ ይሆን ዘንድ ይገባዋል፣ ይገባዋል፣ ይገባዋል እያለ ሰማያውያን መላእክትና ምድራውያን ሰዎች ሦስት ጊዜ አሰምተው ተናገሩ። ከዚህም በኋላ ጌታችን ሐዋርያትን የቁርባን ቅዳሴ ሥርዓት ያከናውኑ ዘንድ ለሕዝቡም ሥጋውን ደሙን ያቀብሏቸው ዘንድ አዘዛቸው። እንዲህም የሚል አለ። ራሱ መድኃኒታችን ቀድሶ ሥጋውና ደሙን ለሐዋርያት አቀበላቸው። እንዲህም አላቸው፣ በዚች ቀን የእጃቸውን ሥራ እንዳይሰሩ ሕዝቡን ሁሉ አዘዟቸው። ይኸውም በሰኔ ወር 21 ቀን ነው። ከዚህም በኋላ መድኃኒታችን ከእርሳቸው ዘንድ በታላቅ ክብር ወደ ሰማያት አረገ። ከዚችም ቀን ጀምሮ አባቶቻችን ሐዋርያት በዓለሙ ሁሉ ውስጥ አምላክን በወለደች በእመቤታችን ቅድስት ድንግል ማርያም ስም ቤተ ክርስቲያን የሚያሳንጹ ሆኑ። በቂሳርያው ሊቀ ጳጳሳት ባስልዮስ ዘመን እንዲህ ሆነ። በእመቤታችን ቅድስት ድንግል ማርያም ስም ቤተ ክርስቲያን በሰራ ጊዜ በውስጡ የእመቤታችን የማርያምን ስዕል ይስልበት ዘንድ ሰሌዳ ፈለገ። ሰዎችም በአንድ ባለጸጋ ዘንድ ስለ አንድ መልካም ሰሌዳ ነገሩት። ቅዱስ ባስልዮስም ሰሌዳውን እንዲሰጠው ወደ ባለጸጋው ላከ። ባለጸጋውም ይህ ሰሌዳ ለልጆቼ ነው አለ እንጂ ፈቃደኛ አልሆነም። ከዚያም አልፎ በመድፈር በእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን ላይ የስድብ ቃል ተናገረ። ወዲያውንም በድንገት ወድቆ ሞተ። ልጆቹም ፈሩ። ያንንም ሰሌዳ ከብዙ ወርቅና ዕንቁ ጋር ወደ ቅዱስ ባስልዮስ አምጥተው የአባታቸውን በደል ያቃልልለት ዘንድ ለመኑት። ቅዱስ ባስልዮስም ያንን ሰሌዳ ወስዶ የእመቤታችንን ስዕል ይስልበት ዘንድ ለሰዓሊ ሰጠው። እመቤታችንም ቅድስት ድንግል ማርያም በሌሊት ራእይ ለቅዱስ ባስልዮስ ተገለጸችለት። ስዕሏንም በዚያ ሰሌዳ ላይ እንዳይስል ከለከለችው፣ ከአመፀኛ ሰው ልጅ ወስዶታልና። እጅግም ያማረ የእመቤታችን ስዕሏ የተሳለበት የሁለት ደናግልም ስዕል የአንዲቱ በቀኝ የአንዲቱ በግራ ሆኖ የተሳለበት ቀይ ሰሌዳ ያለበትን ቦታ ነገረችው። ቅዱስ ባስልዮስም እመቤታችን ቅድስት ድንግል ማርያም ወደ አመለከተችው ወደዚያ ቦታ ሄደ። ያንንም ሰሌዳ አገኘው። ወደዚያች ቤተ ክርስቲያንም በታላቅ ደስታ አመጣው። ከዚህም በኋላ ዳግመኛ በአንድ ጣዖት ቤት ሁለት ምሰሶዎች እንዳሉ አስረዳችው። እነርሱንም አምጥቶ በመቅደሱ ፊት ለፊት እንዲያቆማቸው በላያቸውም ስዕሏን እንዲያኖር አዘዘችው። ቅዱስ ባስልዮስም እነዚያን ምሰሶዎች ያመጣቸው ዘንድ ሄደ። መሰሪያኑም ሊከለክሉት ፈለጉ። ጌታችንም ኃይላቸውን ደመሰሰ። እነዚያንም ምሰሶዎች አምጥቶ በቤተ መቅደሱ ፊት ለፊት አቆማቸው። በላያቸውም የእመቤታችን ቅድስት ድንግል ማርያም ስዕሏን አስቀመጠ። እግዚአብሔርም ከእነዚያ ምሰሶዎች በታች የውሃ ምንጭ አፈለቀ። በውስጡም የሚታጠብ ሁሉ ካለበት ደዌ ሁሉ የሚድን ሆነ። እንዲሁም ከእመቤታችን ማርያም ስዕል በሽተኞችን ሁሉ የሚፈውስ የዘይት ቅባት ፈሰሰ። ይህ ሁሉ የሆነው የእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን በከበረችበት በሰኔ ወር በ21 ቀን ነው። በዚያችም ቀን እንዲህ ሆነ። አንዲት ሴት መጥታ ታጠበች። ወዲያውንም ሁለመናዋ በለምጽ ተሸፈነ። ቅዱስ ባስልዮስም ወደ እርሱ አስቀርቦ በእርሷ ላይ የሆነውን ጠየቃት። እርሷም የእህቷን ባል እንደወደደችና እህቷን በመርዝ ገድላ እንዳገባችው ነገረችው። ቅዱስ ባስልዮስም ታላላቅ ሶስት ኃጢአቶችን ሰራሽ፣ ግን ወደ እግዚአብሔር ንስሐ ግቢ፣ ምናልባት በደልሽን ይቅር ይልሽ እንደሆነ አላት። በዚያን ጊዜም ምድር ተሰንጥቃ እንደ ዳታን ዋጠቻት። እርሷ የረከሰች ስትሆን ወደ ቤተ ክርስቲያን መግባትን ደፍራለችና። እኛ ሁላችን የቤተ ክርስቲያን ወገኖች አምላክን ለወለደች ለእመቤታችን ለከበረች ድንግል ማርያም ለመታሰቢያዋ መንፈሳዊ በዓልን ልናደርግ ይገባል። ስለ እርሷ ለአዳምና ለሁላችን ለልጆቹ ድህነት ሆኖናልና ይህንም በዓል ለማድረግ የሚተጋ የተመሰገነ ነው። እርሷን ለመረጣትና ለወደዳት በስጋም እንድትወልደው ላደረገ ለእግዚአብሔር ምስጋና ይሁን። እኛም በእርሷ በእመቤታችን ድንግል ማርያም አማላጅነት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለቤትኪ እንተ ቀደሳ በደሙ ማርያም ወልድኪ ዘመንክር በአርያሙ በእንቲአነ በልዮ ሰአሊተ ምሕረት እሙ ኢታማስን ግብረ እዴከ እንተ ለሐኮ ቀዲሙ ቦኑ ለከንቱ ኬንያ ይጻሙ። ሰላም ለማርያም ሶበ ፍቅረ ሰብእ አገበራ በዛቲ ዕለት ሶበ አስተብቍዐቶ በሊቶስጥራ መሐለ ላቲ እግዚአብሔር በኵራ ከመ ያድኅኖሙ እምነ ኩሉ መከራ ለእለ ጸውዑ ስማ ወገብሩ ተዝካራ። ወበዛቲ ዕለት ካዕበ ኮነ ሰማዕተ ቅዱስ ጢሞቴዎስ ዘእምሀገረ ምስር። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ወዓዲ መነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋዕያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። እግዚኦ ኩነኔከ ሀቦ ለንጉሥ ጽድቀከኒ ለወልደ ንጉሥ አግርር ጸሮ ታሕተ እገሪሁ ዕቀብ ንግሦ ወሠራዊቶ ለንጉሥነ መፍቀሬ አምላክ።
ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን
የዕለቱን ስንክሳር ያነበቡልንን መምህር አእመረ ፀሐዩን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን እንላለን። ከዚህ በመቀጠል በየዓመቱ ሰኔ 20 ቀን የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን ለመጀመሪያ ጊዜ የታነጸበት ሕንጸተ ቤተ ክርስቲያን፣ ሰኔ 21 ቀን ደግሞ የእመቤታችን የቅድስት ድንግል ማርያም ቅዳሴ ቤት የከበረበት ጌታችን መድኃኒታችን ኢየሱስ ክርስቶስ ቀድሶ ያቆረበበት ዕለት ነውና በተለይም ደግሞ ቤተ ክርስቲያን ማለት ምን ማለት ነው? ቤተ ክርስቲያን መቼና እንዴት ተጀመረ? ቤተ ክርስቲያን በስንት ይከፈላል? የቤተ ክርስቲያን አገልግሎትስ እንዴት ነው? የሚሉትና ሌሎችንም ርዕሰ ጉዳዮች አስመልክቶ ከመልአከ መዊ ቀሲስ ሳሙኤል እሸቱ ጋራ የተወሰነ ቆይታ እናደርጋለን። ቀጥታ ወደ መምህራችን በድጋሚ እንኳን ለእመቤታችን ለቅድስት ድንግል ማርያም በዓል በሰላምና በጤና አደረሰን አደረሳችሁ።
እግዚአብሔር ይስጥልኝ። ቤተ ክርስቲያን ማለት በቁም ትርጉሙ የክርስቲያኖች ቤት ማለት ነው። በምስጢራዊ አፈታቱ ግን የተጠሩ፣ የተመረጡ፣ የተጋበዙ ወይም በክርስቶስ አምነው የዳኑ ሰዎች ህብረትንም የሚያሳይ ነው። ስለዚህ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አስተምሮ ቤተ ክርስቲያን ስንል ሶስት ዋና ዋና ነገሮች እናያለን። የመጀመሪያው ቅዱስ የሆነውን ስፍራ ቤት ወይም ደግሞ ቦታን ያመለክታል። መጽሐፍት እንደሚነግሩን ይሄ ቦታ ስጋ ወደሙ የሚፈተትበት፣ ወንጌል የሚሰበክበት፣ አጽመ ቅዱሳን የሚያርፍበት፣ ክርስቲያኖች ሁሉ እግዚአብሔርን የሚያመሰግኑበት ስፍራ ነው። በዚያ ታቦቱ አለ። በዚያ ቅዱስ የሆነው ስርዓቱ አለ። በዚያ ማንም የሚማጸን ሰው እየቀረበ ተማጽኖውን ያደርጋል። በነፍሱ ድነትን በስጋውን ፈውስን የሚያገኝበት ቦታ ነው። በዚህ ሀገር የከሌ ቤተ ክርስቲያን የከሌ ቤተ ክርስቲያን ብለን እንደምንጠራው ይሄ የመጽሐፍ ቅዱስ ድጋፍ አለው። ቅዱስ ጳውሎስ ለልጁ ለጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ በእግዚአብሔር ማደሪያ መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱ የእውነት አምድና መሰረት የሕያው እግዚአብሔርን ቤት ነው ይላል እና ይሄ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አስተምሮ ቤተ ክርስቲያን ስንል የመጀመሪያው የክርስቲያኖች መሰብሰቢያ ቅዱስ የሆነ ስፍራ ከቤቶች፣ ከህንፃዎች፣ ከአካባቢዎች፣ ከቦታዎች የተለየውን ማለት ነው። መጽሐፍ ቅዱስ ደግሞ ያጠናክርልናል። በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይም በገዛ ደሙ የዋጃትን እግዚአብሔር ቤተ ክርስቲያን ትጠብቁ ዘንድ ሲል አካሉንም ስፍራውንም የሚያመለክት ነው። ሁለተኛው ደግሞ የክርስቲያኖች ህብረት ቤተ ክርስቲያን ተብሎ ይጠራል። ይሄ ተደጋግሞ በመጽሐፍ ቅዱስ ላይ ይሄ እውነት ተጽፎ እናገኛለን። ለምሳሌ የሐዋርያት ሥራ ምዕራፍ 8 ቁጥር 1 ብናይ በዚያን ቀን በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ ይላል። ይሄ ስፍራውን፣ መቅደሱን፣ ቦታውን ሳይሆን በክርስቶስ ያመኑ በወልድ ውሉድ የሆኑ በአብ በወልድ መንፈስ ቅዱስ ስም የተጠመቁ በአንዲት አማናዊት ቤተ ክርስቲያን ጥላ ህብረት ውስጥ ያሉትን የሚያመለክት ነው ማለት ነው መጽሐፍ ቅዱስ እንደሚነግረን። ስለዚህ የመጀመሪያው መቅደሱ ነው፣ ቦታውን ነው። ሁለተኛው ደግሞ ህብረቱን ነው። ሶስተኛው አጠር እያደረግን ለመሄድ እያንዳንዱ አማኝ የእግዚአብሔር መቅደስ ወይም ቤተ ክርስቲያን ወይም ማደሪያ ነው። ይህም የመጽሐፍ ቅዱስ መሰረት አለው። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ መሆኑን አታውቁምን? በዋጋ ተገዝታችኋል ይለናል። ይሄ ዋጋችን በደም የተገዛ ዋጋ ነው። ስለዚህ እያንዳንዱ ሰው የእግዚአብሔር ቤተ መቅደስ ነው ማለት ነው፣ ቤተ ክርስቲያን ነው ማለት ነው። እና መንፈስ ቅዱስ በጥምቀት በሚያገኘው ልጅነት ሲያድር የሚያገኘው ክብር ነው እና መቅደሱ፣ ህብረቱ እያንዳንዱ የግል አማኝ ወይም ደግሞ ክርስቲያን ቤተ ክርስቲያን ብለን እንጠራዋለን። በኦርቶዶክሳዊት ቤተ ክርስቲያን በሌሎች የተለያየ ትርጉም ይሰጡታል። በተለይ ህንፃ ቤተ ክርስቲያንን አይቀበሉም። በአንዳንድ ሁኔታዎች ደግሞ ህብረቱ የማይቀበሉ አሉ። በኦርቶዶክስ ቤተ ክርስቲያን ግን ይህንን ሰፊ ትርጉም የሚይዝ ነው። ቤተ ክርስቲያን መቼ ተመሰረተች የሚለው ጥያቄ በስነ መለኮት አስተምሮ ሰፋ ያለ የሚያወያይ የሚያከራክር ጉዳይ ነው። እንደ covenant theology ያሉ አስተምሮን የሚከተሉ ከአብርሃም የብዙሃን አባት ተብሎ ተስፋ የተሰጠው እሱ ስለሆነ ከእሱ ጊዜ ጀምሮ መጣች ብለው የሚያስተምሩ አሉ። ከመጥምቀ መለኮት ከዮሐንስ ተጀመረች የሚሉ አሉ። ጥምቀት እሱ ስለጀመረ ነሱስ መቀረበት እያለ ስለጀመረ በእሱ ተጀመረ የሚሉ አሉ። የለም ከበዓለ ጰራቅሊጦስ ጀምሮ ተጀመረች ቤተ ክርስቲያን የሚሉ አሉ። የቤተ ክርስቲያን መስራች በኦርቶዶክስ አስተምሮ ክርስቶስ ነው። ክርስቶስ ሲመጣ ነው ቤተ ክርስቲያን የተገኘችው። ምሳሌነት ነበራት ቤተ ክርስቲያን በብሉይ ኪዳን። እንደውም አንዳንድ የቤተ ክርስቲያን መምህራን ሰው ከመፈጠሩ በፊት የነበረች የመላእክት አንድነት፣ በዘመነ አበው የነበሩ የቅዱሳን ሰዎች ኅብረት፣ እነዚህ ሁሉ የቤተ ክርስቲያን ምሳሌዎች ወይም ጥላዎች ነበሩ ብለው ያስተምሩናል። ቤተ ክርስቲያን መች ተመሰረተች የምንለው ግን በክርስቶስ ነው የተመሰረተች። በማተመራች ከበዓለ ሃምሳ በኋላ በመንፈስ ቅዱስ እንላለን ሙሉ የሆነችው። ምክንያቱም ክርስቶስ ጴጥሮስ እናንተ ማን ትሉኛላችሁ ሲለው አንተ በእውነት የሕያው የእግዚአብሔር ልጅ ነህ ባለው ጊዜ በዚህ እምነት ቤተ ክርስቲያኔን እመሰርታለሁ ነው ያለው። ነገር ግን የጸጋ ስጦታዋ፣ ኃይሏ፣ ክብሯ የሆነው መንፈስ ቅዱስን በታጠቀች ጊዜ ደግሞ ከጰራቅሊጦስ ጊዜ ጀምሮ ቤተ ክርስቲያን በመንፈስ ቅዱስ እየተመራች በኃይልና በጸጋ ኖራለች ብለን እናስተምራለን።
ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
የተጠሩ የተመረጡ ሕዝቦች ወይም ኤክሌሲያ ብሎ በግሪኩ የሚናገረውን ሐሳብ ቤተ ክርስቲያን እንደሚያጠቃልል ተናግረናል። ቤተ ክርስቲያን ግን ማናት ብለን ስንናገር የክርስቶስ አካሉ የሆነች አንዲት ቅድስት ኩላዊትና ሐዋርያዊት ናት። ሙሉ የቤተ ክርስቲያን ትርጉም ይሄ ነው። አንዲት ናት። በክርስቶስ ያመኑ አንድ ሃይማኖት ብለው ጳውሎስ እንደነገረን አንድነቷ የጸና አካሏ ብዙ ቢሆንም የአካሏ ክፍል ብዙ ቢሆንም አካሏ አንድ የሆነ ክርስቶስ ነው። ቅድስት ናት። መንፈስ ቅዱስ የቀደሳት ያነጻት ናት። ሁሌ ስራውን የሚሰራባት በሁሉ ደግሞ ያለች ናት። ኩላዊት ናት። ብሔርን፣ ቋንቋን፣ ነገድን፣ መልክን፣ ጂኦግራፊ የሚገድባት አይደለችም። አንዳንድ ሰዎች ቤተ ክርስቲያንን ለአንድ ወገን ለአንድ ብሔር ሲሰጡ ስለምናይ ነው። ቤተ ክርስቲያን የሁሉ ናት፣ ኩላዊት ናት፣ በሁሉ ያለች ናት። ሌላኛው የቤተ ክርስቲያን አራተኛው መለያው ደግሞ ሐዋርያዊት። ሐዋርያ ማለት የተላከች ናት ወደ ዓለም ሂዱና እንግዲህ አሕዛብንና ሕዝብን በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው የሚለውን አርማ የያዘች የተላከች ናት። ይሄ አልጫ የሆነውን ዓለም፣ የተሰቃየውን ዓለም፣ የተጨቆነውን ዓለም፣ መከራ የበዛበትን ዓለም፣ ጣር የበዛበትን ዓለም የክርስቶስን ሰላም እያወጀች ወደ ክርስቶስ በረት የምትቀላቅል ሐዋርያ ናት፣ ምትላክ ናት። እንግዲህ በዚህ ሐሳብ ውስጥ በብሉይ ኪዳን እንዳልሽው ቤተ ክርስቲያንን የሚመሳስሉ መቅደሶች ናቸው የምንለው ቤተ ክርስቲያን አንላቸውም። የአማናዊት ቤተ ክርስቲያን ጥላ የነበሩ ምኩራቡም አለ፣ ዋናው መቅደስ አለ፣ ልዩ ልዩ ድርጊቶች ነበሩ። የነ አብርሃምን ድንኳንና የነ ሙሴን የጸጳጦስን ታሪክ ስንመረምር ግን በቀጥታ ከስነ መለኮት ትምህርቱ ከስጋዌ ጋር የሚገናኝ እመቤታችን ቅድስት ድንግል ማርያም ጋር ግንኙነት ያለው በሁለተኛው አፈታት ከቤተ ክርስቲያንም ጋር ይገናኛል። ሃይመተ አብርሃም ናት እመቤታችን፣ የአብርሃም ድንኳን ናት ብለን እንጠራታለን። በአብርሃም ድንኳን ሁላችንም እንደምናውቀው በዘፍጥረት ታሪክ ውስጥ እንደምናነበው በአብርሃም ቤት ሥላሴ ተስተናግደዋል። በእመቤታችን ማኅፀን ውስጥም ይሄው ድርጊት ተከናውኗል። በምልአት ወንጌል ነው የሚነግረን።
በሉቃስ ወንጌል ምዕራፍ 1 ከቁጥር 28 ጀምሮ ተጽፎ እንደምናገኘው በተለይ ቁጥር 35 ላይ ያለ ወንድ ዘር እንዴት እወልዳለሁ እንዘ ኢየአምር ብእሴ እያለች እመቤታችን ከመልአኩ ጋር ስትነጋገር መልአኩ ምንድን ነው ያላት? መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጋርድሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው ነው ያለው። መንፈስ ቅዱስ አለ ልዑል እግዚአብሔር አብ ነው። ደግሞ የሚወለደው በስጋ መድኃኒትና ጌታ የሚሆነው እግዚአብሔር ወልድ ኢየሱስ ክርስቶስ ነው። በአብርሃም ድንኳን ሥላሴ እንደተስተናገዱ፣ ሥላሴ በአብርሃም ድንኳን ተስፋ እንደሰጡ፣ በአብርሃም ድንኳን ዘሩ እንደ ሰማይ ከዋክብትና እንደ ምድር አሸዋ እንደሚበዛና አበብዙሃን ተብሎ እንደሚጠራ በሰማያዊና በምድራውያን በረከት እንደሚባረክ ሥላሴ ተስፋ እንደሰጡ፣ ይስሐቅ እንደሚወለድ እንደተናገሩ ሁሉ በእመቤታችን ደግሞ ዓለም ሊድን የመዳን ጅማሮ የሆነውን ስጋን የመልበስ ተግባር ሥላሴ በሥላሴ ፈቃድ እስመ በፈቃዱ በስምረተ አብ ወመንፈስ ቅዱስ መጽአ ወአድኀነነ እንዲል ቅዱስ ኤፍሬም በእሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ሊያድነን ወደኛ መጣ እንደተባለ በእመቤታችንም ደግሞ የሥላሴ መገለጥ በዚህ መልክ መጽሐፍ ቅዱስ በነገረን ስለሆነ ሃይመተ አብርሃም እንላታለን። የአብርሃም ድንኳን። ዕፀ ጳጦስም ተመሳሳይ ነው። ሙሴን እግዚአብሔር ዓይኑን የማረከበት ምስጢር የሚገርም ነው። ከስጋን ከመልበስ ከመለኮታዊ ተዋህዶ ጋር የሚገናኝ ነበረ። ሐመልማሉ እሳቱን ሳያጠፋው፣ እሳቱ ደግሞ ሐመልማሉን ሳያቃጥለው ሙሴ በማየቱ ነበር የተማረከው። ከዚያ በኋላ ነው የእግዚአብሔር ድምፅ ወደ ሙሴ የመጣው። ያ የእመቤታችን ምሳሌ ነው። ትንሽ ብላቴና ስትሆን ነው የሚለው ሊቁ፣ መለኮት በማኅፀኗ ተዋህዶ ከስጋ ጋር ሲያድር ስጋን መለኮት አላቃጠለውም። ይሄ የሚገርም ተአምር ነው። የሚገርም ድንቅ ነው። በእግዚአብሔር ካልሆነ በስተቀር በሰው ሐሳብ፣ በሰው እውቀት፣ በሰው ንግግር የሚተረጎምና እንዲህ ነው ብለን የምናወራው ነገር አለ፣ በእምነት የምንቀበለው። ስለዚህ እመቤታችን ቅድስት ድንግል ማርያም መለኮትን በመሸከሟ በተዋህዶ የከበረ ክርስቶስን በመውለዷ በዕፀ ጳጦስ የተከናወነው የእሳትና የዚያ የቅጠሉ ውህደትን እንዳደነቅን ስጋና መለኮት በእመቤታችን ተዋህደው ይሄ ድንቅ ክስተት ወይም ደግሞ ድንቅ ተአምር ወይም ደግሞ ዓለምን ለማዳን የተደረገ ነገር በመከሰቱ እመቤታችንን በእነዚህ ነገሮች መስለን እናነሳታለን። እነ ቅዱስ ያሬድ ደጋግመው ይዘምሩላታል። ሌሎችም ሊቃውንት ከእኛም ሀገር ውጭ የሆኑ ጥንታውያን ሊቃውንት አዕማድ የሚባሉ እንደነ ቅዱስ ኤፍሬምም እንደነ ቅዱስ ጎርጎርዮስም እንደነ ቅዱስ ባስልዮስም ያሉ አባቶች ይህንን እያደነቁ እየመሰሉ ተናግረዋል። ማለት የጥንት ቤተ ክርስቲያን አስተምሮ ነው።
ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
የእግዚአብሔር ድምፅ ወደ ዳዊት መጥቶ የእግዚአብሔርን መቅደስ እንዳይሰራ የሆነበትን ታሪክ በአንደኛ ዜና መዋዕል ምዕራፍ 22 ቁጥር 7 ጀምሮ ያለውን ሙሉ ታሪክ ስናነበው ዳዊት የእግዚአብሔርን መቅደስ ያልሰራበትን ምክንያት ይነግረናል። ምንድነው የሚለው ቁጥር 8 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። እጅግ በዘመን ደም አፍስሰሃልና ታላቅም ሰልፍ አድርገሃልና ለስሜ ቤት አትሰራም አለው ነው የሚለው። የዳዊትን ታሪክ ካነበብን አግባብነት ያላቸውም የሌላቸውም ብዙ ጦርነቶችን አካሂዷል። በሰራዊቱም እስከ መመካት ደርሷል። ይቆጥር ነበር የሰራዊቱን ብዛት። እነ ኦርዮን ያላግባብ በጦር መስክ ላይ ደም አፍስሷል ለራሱ ፈቃድ ሲል እና ዳዊት የንስሐ ልብ ያለው ቅዱስ ሰው ስለሆነ በእግዚአብሔር ፊት እነዚህን ኃጢአቱን አኑሮ ንስሐውን አግኝቷል። እንደ ልቤ የሚሆንልኝን አገኘው የሚባለውም ዳዊት የንስሐ ልብ ስላለው ነው። ክቡር ዳዊት ማለት ነው። እና ነገር ግን የእግዚአብሔርን ቤተ መቅደስ እንዳይሰራ የተከለከለበት ዋነኛው ምክንያት የእግዚአብሔር መቅደስ የሆኑትን ሰዎች በአግባብም ባላግባብም በዘመኑ ደም ፈሶ አካል ፈርሶ ስለነበረ ይህንን አንተ ልትሰራ አይፈቀድልህም።
የእግዚአብሔር ቤተ መቅደስ በቅናት፣ በክርክር፣ በግጭት፣ በውድመት፣ በጥፋት የምንገነባው መቅደስ አይደለም። የእግዚአብሔር ቤተ መቅደስም በደስታ፣ በፍስሐ፣ በክብር፣ በመተባበር፣ በአንድነት የምንገነባው ሕይወት ነው እና በዘመኑ እርጋታና ሰላም የሚያገኘው ልጅ ሶሎሞን ይሰራዋል ነው ያለው። እና ለምን ዳዊት እንግዲህ እንጨቱን ከምሯል፣ ከሊባኖስ አስመጥቷል፣ ዝግባውን፣ ትልልቅ የከበሩትን ማዕድናት ሰብስቧል። መቅደሱን ለመስራት ግን ደም በእጁ ስለፈሰሰ እንዲሰራ የተፈቀደለት ልጁ ንጉሥ ሶሎሞን ነው ማለት ምክንያቱ ይሄ ነው።
ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
የማርቆስ እናት ቤት ሁላችንም እንደው በመንፈስ ቅዱስ ሕሊናችንን ወደ ጥንቷ ቤተ ክርስቲያን ስንስብ በአይሁድ መከራ ውስጥ የክርስቶስን መስቀል ተሸክማ ቅዱሳን የሚሆኑ ሐዋርያት በጸሎት ይተጉባት የነበረች መቅደስ ጽርሐ ጽዮን እንላታለን በእኛ ቤተ ክርስቲያን ቋንቋ ማለት ነው። በሐዋርያት ሥራ ምዕራፍ 1 ቁጥር 10 ላይ፣ በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ባለው ታሪክ ላይ ቅዱሳን ሐዋርያት ለጸሎት በዚህ ይተጉ እንደነበር መጽሐፍ ቅዱስ ይነግራል። በተለይ በሐዋርያት ሥራ ምዕራፍ 2 ላይ ርደተ መንፈስ ቅዱስ ሆኖ የቋንቋ ሀብትም የተሰጣቸው በዚሁ በማርቆስ እናት ቤት በጸሎት ይተጉ እመቤታችንም በዚያ ነበረች መጽሐፍ ቅዱስ እንደሚነግረን እና በዚህ ስፍራ ነው የተከናወነው። አንዳንድ ሰዎች በእርግጥ ትክክል በማርቆስ እናት ቤት ይላሉ የመጽሐፍ ቅዱስ ብለው ይጠይቃሉ። አዎ ይላል። የሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ የዚህ የጴጥሮስን እስር ትዝ ይላችሁ እንደሆነ በአራት ጭፍራ ተጠብቆ የእግዚአብሔር መልአክ ቅዱሱ መልአክ መጥቶ ልክ የታሰረበትን ሰንሰለት እንደ ደረቀ ቅጠል ኮሻሸሽ አድርጎ ፈቶ ሂድ ውጣ ካለው በኋላ የሄደው መጽሐፍ ቅዱስ ምንድን ነው የሚለው? የሄደው በዚያ በማርቆስ እናት ቤት መሆኑን በግልጽ ይነግረናል። ምንድን ነው የሚለው? ከዚያም በኋላ ባስተዋለ ጊዜ ብዙ ወንድሞች ተሰብስበው ይጸልዩበት ወደ ነበረው ወደ ማርቆስ ወይም ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት ሄደ ነው። እንደውም መጽሐፉ ምን ይለና? በሩን ባንኳኳ ጊዜ ምንድን ነው ደቀ መዛሙርቱ ሐዋርያቱ ያሉት? መልአኩ ነው ነው ያሉት። አያችሁ፣ ቅዱሳን መላእክት በምልጃ ብቻ ሳይሆን በየዕለት ሕይወታቸው ውስጥ ያገለግሏቸው፣ ይረዷቸው፣ ያግዟቸው፣ መንገዳቸውን እንቅፋታቸውን ያጸዱላቸው ነበር። ዛሬ አንዳንዶች ባለማወቅ ለቅዱሳን መላእክት ያለውን ምልጃ ሲቃወሙ በጣም ይገርመናል። በጥንቷ ቤተ ክርስቲያን ግን መላእክት በአካል እንኳን ሰው በሚመጥነው መልኩ እየተገለጹ ያገለግሏቸው ነበር። ምክንያቱም ሲያንኳኳ ቅዱስ ጴጥሮስ መልአኩ ነው ይሉ ነበር በዚያ በማርቆስ እናት ቤት የነበሩ ሰዎች። ስለዚህ የማርቆስ እናት ቤት የመጀመሪያዋ በቤት ያለች ቤተ ክርስቲያን ናት። የተገነባች የታነጸች ለመቅደስ አገልግሎት ሆና ልክ በነገራችን ላይ በኢየሩሳሌም አንድ መቅደስ ነው ሁሌ የሚኖረው። ምኩራብ ግን ይኖራል። ምኩራብ የመጸለያ በየስፍራው ለጸሎት የተዘጋጀ ነው። ዋናው መቅደስ ግን አሁንም ፍርስራሹ ያለው በኢየሩሳሌም በዴር ሱልጣን ያለው ማለት ነው፣ እሱ ነው። ነገር ግን የሐዋርያት ከአይሁድ ጸሎት ጋር ከጌታ እርገትና መነሳት በኋላ ህብረት አያደርጉም ነበር። ስለዚህ የመጀመሪያይቱን ቤተ ክርስቲያን በፊልጵስዩስ ለመስራት በተለይ ቅዱስ ጳውሎስና በርናባስ አስተምረው አጥምቀው ማምለኪያ ስፍራ ሊሰሩ በፈለጉ ጊዜ አይ በመንፈስ ቅዱስ የመምራት ሀብት የተሰጠው ሊቀ ሐዋርያት ጴጥሮስን ብናማክረው ይሻላል ብለው መጽሐፈ ስንክሳር እንደሚነግረን የሰኔ 20ውን ታሪክ እና የሰኔ 21ዱን መቅደሱን ለመስራት ከእሱ ጋር በተማከሩ ጊዜ በመንፈስ ቅዱስ ጌታ ተገልጦ በእመቤታችን ስም የሚሰየም መቅደስን በምን መልክ መስራት እንዳለባቸው ሶስት ድንጋይ አንስቶ ለእግዚአብሔር የሚሳነው ነገር የለምና ያለ ጭቃ፣ ያለ ውሃ፣ ያለ ምስማር፣ ያለ ፌሮ፣ ያለ ብረት በእግዚአብሔር መንፈስ ቅዱስ ፈቃድ ያ መቅደስ የተሰራበት ዕለት ነው። አንዳንዶች አሁንም እንዲህ ስንናገር የለም ይሄ ዝም ብሎ ተረት ነው የምታወሩት ሊሉን ይችሉ ይሆናል። በቤተ ክርስቲያን ታሪክ ግን በየትኛውም ጥንታዊ ቦታ ላይ የመጀመሪያይቱ ቤተ ክርስቲያን የተሰየመችው በእመቤታችን ስም ነው። በፊልጵስዩስ አሁን ስለምናወራት ብቻ አይደለም። ለምሳሌ ሶሪያ ብንሄድ፣ ለምሳሌ ጥንታውያን ከሆኑ ሀገሮች ክርስትናን የተቀበሉ ማለት ነው፣ ካይሮ ብንሄድ፣ ቀጥለን አክሱም ጽዮን ብንመጣ በእመቤታችን የተሰየሙት እነዚህ አብያተ ክርስቲያናት በ200 ዓም አካባቢ ከዚያም በፊት አካባቢ የተሰሩ ዘመነ ሰማዕታትም ካለፈ በኋላ የተሰሩ አብያተ ክርስቲያናት የተሰየሙት በእመቤታችን ስም ነው። ይሄ ትውፊት ይሄ tradition ከየት ነው የመጣው? በፊልጵስዩስ ጌታ በእመቤታችን ስም እንዲሰየም በፈቀደው የመሰየሙ ምክንያት ትንቢተ ኢሳይያስ ምዕራፍ 56 ላይ ያለው ኪዳን ትንቢት እንዲፈጸም ነው። ስለዚህ በዚህ በሰኔ 20 ቀን ጌታ ይሄ መቅደሱን በተአምር ከሰራ በኋላ በ21 ደግሞ ስንክሳሩ የቤተክርስቲያን ታሪክ፣ ይሄ በነገራችን ላይ በእኛ ቤተክርስቲያን ብቻ አይደለም፣ በኦሪየንታሉም በምስራቅ ኦርቶዶክስም የሚታመንበት ታሪክ ነው። ህብስት ሰማያዊ፣ ጽዋ ሰማያዊ ከሰማይ ወርዶ በመቅደሷ ጌታ ራሱ ቀዳሽ ሆኖ ሐዋርያቱ አብረውት ሆነው እመቤታችን ባለችበት ስርዓተ ቅዳሴ ተከናውኖ የቁርባን ስርዓት ተፈጽሞ በ21 ደግሞ ሕንጸተ ቤተ ክርስቲያን ብለን የምናከብረው ቤት ይሄ በዓል ስርዓት የተከናወነው በ21 ነው ማለት ነው። ስለዚህ የማርቆስ እናት ቤት ማርቆስ ትኖርበት የነበረ የማርቆስ እናት ቤት ከቤተሰቧ ጋር እሷ ትኖርበት ማርያም የነበረ፣ ሐዋርያት ግን በመሸሸጊያነት በጸሎት ቤትነት በጸሎት የተሰባሰቡባት ስትሆን በመታነጽና በልዩ ሁኔታ አገልግሎት በመስጠት ግን ይቺ በፊልጵስዩስ ቂሳሪያ የተመሰረተችው የመጀመሪያይቱ ናት ማለት ነው።
ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
አንዳንድ ሰዎች ከዚህ ጋር ተያይዞ በዚህ በግንቦትና በሰኔ መካከል ያለው በዓል ልዩነትም ትንሽ ይምታታባቸዋል። የሰኔው የቤተ መቅደሱ መታነጽ ነው፣ ትልቅ በዓል ነው። ለዛቲ ቤት ሐነጸ አዎ እያለ ቅዱስ ያሬድ የሚዘምርበት ነው። ወፈጸማ መንፈስ ቅዱስ እያለ አብ አንጾ ወልድ ደግሞ እንዲሁ አድሮባት መንፈስ ቅዱስ ደግሞ የፈጸማት መቅደስ አማናዊት መቅደስ ድንግል ማርያም ናት። በምድር ያለችው ደግሞ የክርስቶስ ሙሽራና ምሳሌ የሆነችው መቅደስ ደግሞ ቤተ ክርስቲያን ናት ማለት ነው። ግንቦት ግን እመቤታችን በአሕዛብና በሕዝብ ፊት የታየችበት የተገለጠችበት በግብፅ ሀገር ነው ይሄ ታሪኩ። ይሄኛው ዓለም አቀፍ በዓል ነው፣ የሰኔ 21ዱ ማለት ነው። የእመቤታችንን በዓል እንዴት ነው የምናከብረው ስንል ያው ታምረ ማርያም እንደሚነግረን በዓሏን እንደ እሑድ ሰንበት አድርገው ያክብሩ ይላል። በእሑድ ሰንበት የተከለከሉ ግብራት አሉ። በሰሜኑ ክፍል ይህንን ጠንቅቀው የሚያከብሩ ብዙዎች ነበሩ አሉም እስከ ዛሬም ድረስ። በአሁን ሰዓት ግን ከዘመኑ የሩጫ ጊዜ መሆኑ ብዙ ቅይጥ ነገሮች መብዛታቸው በዓላቶቻችንን እንደነበሩ የማስቀጠል ጠባያት ብዙ አይታዩም። ቀኖና ስለሆኑ መሻሻላቸው ጥሩ ነው። ጊዜውም እየዋጁ ግን እንዴት ይከበሩ ሲባል በዋናነት የእመቤታችንም ሆኑ የቅዱሳን በዓላት በቅዳሴ፣ በማህሌት፣ በምስጋና፣ ለነዳያን በመመጽወት፣ በስሟ ዝክር በመዘከር፣ የተጎዱትንና የተቸገሩትን በመጎብኘት በዓሉን ማክበር ይገባናል። እመቤታችንን እንወዳለን የምንል ማናችንም በእመቤታችን ቀን ዝክር መዘከሩ፣ ነዳያን ማብላቱ፣ ማስቀደሱ መልካም እና መልካም ቢሆንም ግን መደምደሚያው ደግሞ ስጋው ደግሞ መቀበል ነው። በዚህ ዕለት ክርስቲያኖች በእመቤታችን በዓላት ራሳቸውን ገዝተው ከልዩ ልዩ ግብር ተቆጥበው የስጋም የመንፈስንም ንጽሕና ጠብቀው በቤተ መቅደሱ ተገኝተው ተአምሯን እየሰሙ ቅዳሴዋን እያደመጡ ስጋውን ደሙን ተቀብለው ሊሄዱ፣ ካላቸው ለነዳያን ሊያካፍሉ፣ ስለ ሀገር ሰላም ሊጸልዩ፣ እንዲሁም ስለተገፉት ስለተጨቆኑት በመከራና በችግር ስላሉትም ሰዎች ሁሉ እመቤታችን ምልጃዋ ደርሶ ሰዎች በነጻነት የሚኖሩበት ዕለትና ጊዜ እንዲመጣ እንዲማጸኑ የእመቤታችንን በዓል በዚህ መልክ እንዲያከብሩ ነው መጽሐፍ። የእመቤታችንን ብቻ አይደለም፣ የቅዱሳንንም የጌታንንም በዓላት በዚህ መልክ ነው። መዳሪያ አይደሉም፣ መስከሪያ አይደሉም፣ መፈንጠዣ አይደሉም። እነዚህ በዓላት እግዚአብሔር በእመቤታችን በኩል ስላደረገልን በረከትና ጸጋ፣ እመቤታችን በምልጃዋም ስላከናወነችልን ትልቅ ጸጋና በረከት በቅድስና በንጽህና በሃይማኖት የእመቤታችንን በዓል እናከብራለን። ለቻለ ደግሞ በተአምራቱ እንደተነገረው በተአምረ ማርያም እንደተጻፈው ግዝት ስለሆነ አውግዘናል። አባ ሚካኤልና አባ ገብርኤል የምንባል እኛም ይህንን አውግዘናል ነው የሚለው። ሲኖዶስ እስካላሻሻለው ድረስ የእመቤታችንን በዓላት እንደ እሑድ ሰንበት አድርገን 33ቱን በዓላት እንድናከብር ቤተ ክርስቲያን ደንግጋለች፣ ወስናለች። ይህንን ማድረግ አለብን ማለት ነው።
ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
የመጀመሪያው ነገር ቅዱሳንን ማክበር፣ በስማቸው መታሰቢያ የሆነውን መቅደስ መስራት፣ ዝክር መዘከር፣ ነዳያን መመጽወት፣ በጸሎት በስማቸው መማፀን፣ ምልጃቸውን መጠየቅ የቤተ ክርስቲያን አስተምሮ ነው። ይህንን የሚቃወም አስተምሮ የመጣው 400 ዓመት እንኳን የሚሆነው አይደለም። Only Bible ወይም ደግሞ sola fide ና sola scriptura የሚለው እምነት ብቻና መጽሐፍ ብቻ የሚለው አስተምሮ ከተጀመረ በኋላ የመጡ የስህተት ትምህርቶች ናቸው። የጥንት ቤተ ክርስቲያን ግን በቅዱሳን ምልጃ፣ በቅዱሳን ጸሎት፣ ቅዱሳንን በማክበር ላይ የተመሰረተ ሕይወት አላት። ትምህርቷም የጸና ነው በዚህ። ስለዚህ ሰዎች ቅዱሳንን የሚያከብሩበት ዋናው ጉዳይ ምስክር ስለሆኑ፣ ያለ ምስክር አልተዋችሁም እንዳለ ጌታ፣ ቅዱስ ጳውሎስ ደግሞ እኒህን የሚያህል ምስክሮች እንደ ደመና በዙሪያችን ካሉ የእምነታችንን ራስና ፈጻሚ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ እንዳለ ቅዱሳን ምስክሮች ናቸው። ወንጌል ተሰበከ፣ ቅዱሳን በቀሉ። የወንጌል ፍሬ ምልክቶቻችን ናቸው። ለምን ሰማዕት እንሆናለን? ለምን ክርስቶስን ወደን ከኃጢአት እንቆጠባለን? ለምን ስለ እምነታችን እንታገላለን? ለምን ማዕተባችንን አጥብቀን እንዳይበጠስ እንከራከራለን፣ እንጸናለን ብንል በዚህ እምነት የጸኑ እልፍ አእላፋት የሚሆኑ ምስክሮች ስላሉ ነው። በመጽናታቸው፣ እምነታቸውን በማጥበቃቸው፣ ስለ ክርስቶስ በመሞታቸው የክርስቶስ መንግስት ወራሽና የመንግስቱ ክብር ተሸላሚዎች ስለሆኑ እና ቅዱሳንን ማክበር ለእምነታችን በአንድም ቀን ክርስቶስን የሚጋርድ የለም። ክርስቶስን አጉልተው አስፍተው ከፍ አድርገው ያሳዩናል። መጽሐፉም እኔ የምሰራውም ብቻ ሳይሆን ከእኔ የምሰራው በላይ ትሰራላችሁ ብሎ ጌታ እንደተናገረ፣ ስለዚህ ቅዱሳንን ማክበር ይገባናል። ሁለተኛው በዚህ ዘመን በኃጢአታችን በበደላችን ባልተናዘዝነው እግዚአብሔር በሚያውቀው ክፉ ነገራችን ብዙ አሰቃቂና አሳዛኝ ጉዳዮች እየተከሰቱ ነው ያሉት። በኢትዮጵያ ታሪክ፣ በኢትዮጵያ ቤተ ክርስቲያን ታሪክም እንደዚህ ጊዜ የሰው ልጅ እልቀትና ውድመት ያየንበት ጊዜ የለም። እንደው በቅርቡ እንኳን በዚህ 3 ቀን ውስጥ በወለጋ አካባቢ፣ በጋምቤላ አካባቢ ያየነው የሰው ልጅ ምንም አይነት መከላከያ የጦር ትጥቅ ያልያዙ፣ ትምህርት ቤት መዋል የሚገባቸው ወይም ደግሞ በመጦር ላይ በመንከባከብ ላይ ሊኖሩ የሚገባቸው አዛውንቶች ጦርነትን በለመዱና መሳሪያን በታጠቁ ሰዎች የደረሰባቸውን ግፍ ስናይ ሁለት ነገር ይታወሰኛል። አንደኛ የተደበቀ ኃጢአት ካለን አገር ሙሉ የንስሐ ጊዜ እስላም ክርስቲያኑ ሳይባል ማለት ነው።
የንስሐ ጊዜ በየቤተ እምነቱ ማረን የሚል የንስሐ ጊዜ፣ ኢትዮጵያን ማራት የሚል የንስሐ ጊዜ ወስዶ በኢትዮጵያ አምላክ ፊት ሊቆም ይገባዋል የሚል መልእክት አለኝ። ሁለተኛው የይቅርታ ልብን በተቻለ መጠን ማድረግ መቻል አለብን። አለዛ አሁን የምናያቸው ነገሮች በሙሉ ከዚህም በላይ ስር እየሰደዱ ወለጋ ያልነው ነገር አዲስ አበባ የማይደርስበት ምንም ምክንያት የለም እና የይቅርታ ልብ የኋላን የመተው፣ የአሁንን በእግዚአብሔር ቸርነት የመኖር፣ ነገን በእግዚአብሔር ተስፋ የመቀጠል ሕይወት በክርስቲያኑም በእስላሙም በሁሉም ብሔር ዘንድ መኖር መቻል አለበት። ይሄ ማይሆን ከሆነ ግን አገር የመፍረስ አደጋዋ ሰፋ እያለ እየሄደ እንዳለ ይታየኛል። ስለዚህ ቤተ ክርስቲያን በእውነቱ በጸሎት ሁል ጊዜ ትማጸናለች፣ ስለ ሀገር ትጸልያለች፣ ስለ ሰላሟ፣ ስለ ድንበሯ፣ ስለ ሕዝቧ ትማጸናለች። ይሄ ተጠናክሮ መቀጠል አለበት። ከዚህም ጋር ደግሞ የቅዱሳንን በዓል ስናከብር፣ አሁን የእመቤታችንን በዓል ዛሬ የምናከብር በሙሉ እመቤታችን ኢትዮጵያ የአስራት ሀገሯ ናትና በፊቷ ኢትዮጵያን መስጠት መቻል አለብን። ቅድስት ድንግል ማርያም ወይ በዓለም ላይ ሳሊለነ ቅድስት እንደ ኢትዮጵያ የሚላት ሀገር የለም። የተማረውም ያልተማረው፣ በአማርኛም በኦሮምኛም በግዕዝ ቋንቋም በላይ ኦርቶዶክሳዊ የሆነ ሁሉ የሀገሪቱን ከፍተኛ ቁጥር የያዝን ስለሆነ እመቤቴ ማርያም ማንል፣ ኪዳነ ምሕረትም ማንል፣ ድንግልንም ማንል፣ ወላዲተ አምላክን ማይል ማንም ሕዝብ የለም። በዚህ በዓል ላይ በሀገራችን እየደረሰ ያለው ግፍና መከራ እንዲቆም በእመቤታችን ፊት ሁሉም ሰው ጉዳዩን ለግለሰብ መስጠት አቁመን መፍትሄ ከሰማይ አምላክ እንዲመጣ በዚህም ስራ በግልጽም ሆነ በስውር በደባም ሆነ በተገለጠ አገር ለማፍረስ የሚሮጡትም በመንግስት ስልጣን ላይም ያለው ቢሆን በጫካም የሸመቀውም ቢሆን ደም እያፈሰሰ ጊዜውን ለማርዘም የሚፈልግ ቢኖር እግዚአብሔር ፍትህ እንዲሰጥ ዳኝነቱን እንዲሰጥ የእመቤታችን ምልጃ እንዲደርስ በዚህ በእመቤታችን በዓል ላይ ይህን የቴሌቪዥን መርሃ ግብር የሚከታተል ሁሉ በፊቷ በስዕሏ ፊት አልቅሶ ለኢትዮጵያ ሰላም ሊማጸን ይገባዋል የሚል መልእክቴን አስተላልፋለሁ። በቤተ ክርስቲያን ረገድም የሚደርሱ ከፍ ያሉ ፈተናዎች ቢኖሩም በእውነቱ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ ቅዱስ ጳውሎስ ቤተ ክርስቲያን ሁሉን ችላ የምትሻገር ናት። አንዳንዶች እንደ ተጠቂ እንደ ተሸናፊ ብቻ አድርገን እንድናወራ ይፈልጋሉ። ቤተ ክርስቲያን ኃይል አላት፣ የመንፈስ ቅዱስ ኃይል አላት፣ ተሻጋሪ ናት። ጥቃት ይኖራል። ጥቃቱ የምታልፍበት ጽናት አላት፣ እምነት አላት፣ ኃይል አላት። አጥቂዎቿ የተቸነከረን ችንካር እንደሚረግጡ እንዲያውቁ ያስፈልጋል። ማንም ከቤተ ክርስቲያን ጋር ታግሎ ያሸነፈ የለም። ይህን አይተናል። በዮዲት ዘመን አይተናል። በግራኝ ዘመን አይተናል። በኋላም ዘመን አይተናል። ዛሬም ወቅትና ጊዜ አመቸን ብለው የተቸነከረውን ችንካር ለመርገጥ ማንም ቢሞክሩ ጸባቸው፣ ድካማቸው፣ ልፋታቸው ሁሉ ጉዳት እንጂ ቤተ ክርስቲያንን አያጠቋት። ትቀጥላለች ቤተ ክርስቲያን። በዚህ እምነት ውስጥ አማኞቿም ከአሸናፊዎች እንበልጣለን ነው የሚለው ጳውሎስ እንጂ ተሸናፊና ተስፋ የቆረጥን አድርገው ራሳቸውን መሳል የለም። ከአሸናፊዎች እንበልጣለን ነው። በሰማይም እንከብራለን፣ በምድርም ገና እንበዛለን። ወጣቱ በጥሩ እንቅስቃሴ ውስጥ ነው ያለው። በጥሩ የእምነት ጽናት ውስጥ ነው ያለው። ይህንን የእምነት ጽናት ይህንን እንቅስቃሴ መዋቅራዊ አድርገው ሲኖዶሳዊ ስለሆነች ቤተ ክርስቲያን ከቅዱስ ፓትርያርኩ እስከ አጥቢያ ቤተ ክርስቲያን የተዘረጋ መዋቅር ስላላት በዚያ መዋቅር ውስጥ ሁሉም እያለፈ ስራውን፣ እንቅስቃሴውን፣ አምልኮቱን፣ ትግሉን ቤተ ክርስቲያን ማስተባበሩና ቆራጥነቱን ቢይዝ የበለጠ አሸናፊዎች እንሆናለንና እኛ የምንወድቅ አይደለን። ከሚወድቁ ሰዎች ወገን አይደለን። ከሚጠፉም ወገኖች አይደለን። እንንገዳገዳለን፣ ነገር ግን እንጸናለን። ልንወድቅ እንችላለን፣ ግን እንነሳለን። ሊያጠፉን ሊሞክሩ ይችሉ ይሆናል፣ ሊበትኑ ይችላሉ፣ ግን እንሰባሰባለን። መጽሐፍ ቅዱስ የሚነግረን እውነት ይሄ ነው። የአባቶቻችንም የእምነት ሕይወት ይሄ ነውና ጽኑ፣ በርቱ፣ ጠንክሩ የሚል መልእክት ነው ያለኝ። እግዚአብሔር ይስጥልኝ።
አድማጭ ተመልካቾቻችን እንግዲህ በዚህ ሳምንት የነበረን በሰኔ ወር ላይ ካሉት በዓላት መካከል አበይት በዓላትን ብዙውን አሳልፈናል። ሰኔ 12 ቀን የሊቀ መላእክት የቅዱስ ሚካኤልን በዓል ተመልክተናል። ሰኔ 17 ቀን ደግሞ የጻድቁ አባት የአባ ገሪማን በዓል አይተናል። ሰኔ 20 ቀን የነቢዩ የኤልሳዕን በዓል ተመልክተናል። በዚህ ሳምንት እንግዲህ በሰኔ ወር ላይ ተከታታይ አበይት በዓላትን ስናከብር ቆይተናል። ከነዚህም ደግሞ ዋነኛው ሰኔ 20ና ሰኔ 21 ቀን የሚከበረው የእመቤታችን የቅድስት ድንግል ማርያም ለመጀመሪያ ጊዜ ህንጻ ቤተ ክርስቲያኗ የተሰራባት ህንጸተ ቤተ ክርስቲያንና ቅዳሴ ቤቱ የከበረበት ጌታችን መድኃኒታችን ኢየሱስ ክርስቶስ ቀድሶ ያቆረበበትን ዕለት በተመለከተ መልአከ መዊ ቀሲስ ሳሙኤል እሸቱ ሰፋ አድርገው አስተላልፈውልናል። መልእክታቸውንም በዓሉንም ስናከብር በምን አይነት መልኩ ማክበር እንዳለብን ተንትነውልናል። በድጋሚ እግዚአብሔር አምላክ ለመልአከ መዊ ቀሲስ ሳሙኤል እሸቱ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን እንላለን። እግዚአብሔር አምላክ እንግዲህ እንደነዚህ አይነት ሊቃውንተ ቤተ ክርስቲያንና መምህራነ ወንጌልን በእድሜ በጤና ይጠብቅልን እያልን ለዛሬ የነበረን የክብረ ቅዱሳን መርሃ ግብራችን ይህንን ይመስላል። ሳምንት በተመሳሳይ መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል ይሁንላችሁ።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ክብረ ቅዱሳን